ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ሙቶ ተቀብሮ ተነስቶ አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰ ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የባሕርያችን መመኪያ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በዚህ ጉባኤ የተገኛችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ በአምላካችን ፍጹም ሰላም እንደምን ከርማችኋል? እንደምን አላችሁ? እንኳን አደረሳችሁ። አምላካችን ይቅርታውን ምሕረቱን አብዝቶልን ለዚህ ጊዜ ስላበቃን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው የሐዋርያት ሥራ ምዕራፍ 3 ከቁጥር 20 ያለውን የእግዚአብሔር ቃል በማንሳት ይሆናል። ወይመጽእ ለክሙ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር ነስሑ። ከእግዚአብሔር ፊት የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ በሚል ኃይለ ቃል እንማማራለን። የመጽናናት ዘመን የሚመጣው ከእግዚአብሔር እንደሆነ ይታወቃል። ይህንንም በማወቅ ቅዱሳን አባቶቻችን ሐዋርያት በዓለም ለነበረውና ወንጌል ለሚገባው ፍጥረት ሁሉ ምሕረትና ይቅርታ መጽናናትን ከእግዚአብሔር ዘንድ እንዲያገኝ ከሁሉ አስቀድሞ ስለ ንስሐና ስለ ኃጢአት ስርየት ሰብከዋል። እንደሚታወቀው ሐዋርያት ወደ ዓለም ሲገቡ ዓለም ክርስቶስን ስላልተቀበለ እየተጠመቁ በጥምቀትም ኃጢአታቸው የቀደመ ኃጢአታቸው እየተወገደላቸው ወደ እግዚአብሔር መንግሥት እንዲመለሱ በርካታ ስራዎችን ሐዋርያት ሰርተዋል። በዚህም በሐዋርያት ሥራ ምዕራፍ 3 የምናገኘው ታሪክ መልካም በምትባለው በመቅደሷ ደጅ አካባቢ ከእናቱ ማኅፀን ጀምሮ ልምሾ የነበረ ሰው እግዚአብሔር በሰጣቸው ጸጋ ፈውሰውት ያም በማድረጋቸው ዓለም ሲገረም፣ በዚያ ወቅት የነበሩት ሰዎች ሲገረሙ፣ ለምንድን ነው የምትገረሙት? መዳንና ኃይል በሌላ በማንም የለም፣ ከሰማይ በታች እንድንበት ዘንድ የተሰጠን እና የእኛን ስራ ሁሉ ፍጹም የሚያደርግ ሕያውና ዘላለማዊ ስም የእርሱ ስም ነው በማለት በዘመኑ የነበሩትን ሰዎች ካስተማሩ በኋላ ያን ተአምር ያደረጉበትን ምክንያት ቀጥለው የሕይወት ራስ የሆነውን ክርስቶስን ሰቅላችሁ ገድላችሁት ነበረ። እኛ አሁን ዛሬ ኃይል ያረግንበት ማለት ነው። ኃይል ያረግንበትን ስሙ ድንቅ ተአምር የሚያደርገውን ርዕሰ ሕይወት የሕይወትን ራስ ጌታን እናንተ ሰቅላችሁ ገደላችሁት። ይሄን ያረጋችሁ ግን ባለማወቃችሁ ነው። የሕይወት መገኛ መሆኑን ብታውቁ ኑሮ አታደርጉትም ነበረ። ሳታውቁ ነው ይሄን ያረጋችሁት። ከዚህ በኋላም በቀራችሁ ዘመን የመጽናናት ዘመን እንዲመጣላችሁ ምን ግቡ? ንስሐ ግቡ ብሎ ቅዱስ ጴጥሮስ ሰብኳቸዋል። እንደሚታወቀው ራሱ ቅዱስ ጳውሎስም ለቆሮንቶስ ክርስቲያኖች በጻፈው መልእክቱ እንደነገረን ሶበሰኬ አእመሩ እምኢሰቀልዎ ለእግዚአ ስብሐት፣ ቢያውቁስ ኖሮ የክብርን አምላክ ባልሰቀሉት ነበረ እንዳለው የሕይወት መገኛ መሆኑን ስላላወቁ ሕይወትን ገድለውት ነበረ። እሱ ግን በሞቱ ደግሞ ሕይወትን ሰጥቷቸዋል። ስለዚህ አንዱ ሕይወት የሚገኘው በንስሐ ስለሆነ ተጽናንታችሁ እንድትኖሩ በሚመጣው ዘመን በመከራም ውስጥ በደስታም ጊዜ በልቅሶም በመደሰትም ወራት የተጽናና ሕይወት እንዲኖራችሁ ንስሐ ግቡ ብሎ ሰብኳቸዋል። እንደሚታወቀው የንስሐ ሕይወት ያለው ሰው የትምህርታችን ማዕከላዊ ሐሳብም ይሄ ነው። ኦርቶዶክሳዊ ንስሐን ማብራራት ስለሆነ በንስሐ ከእግዚአብሔር ጋር ታርቆ የሚኖር ሰው ዘመኑ የስደትም ይሁን የሚጠትም ይሁን የረሃብም ይሁን የጥጋብም ይሁን የመጠማትም ይሁን የመርካት የመራቆትም የመልበስ ዘመን ቢሆን በዚህ ውስጥ አይለወጥም ይሄ ሰው። ምክንያቱም ሁሉ የሌለን ሲሆን ሁሉ አለን ይላል አይደል ቅዱስ ጳውሎስ። ሕይወታቸው ከእግዚአብሔር ጋር ስለነበረ ስደትም አለ በሕይወታ መራብ መጠማት አለ፣ እንቅልፍ ማጣት አለ፣ ግን ደስተኞች ነበሩ። በዚያ መከራ ውስጥ የማይጠፋ ደስታ በመገረፍ አሁን ሰው እየተገረፈ ያለቅሳል እንጂ አይስቅም። እንደሚታወቀው የሐዋርያት ሥራ ምዕራፍ 5 መጨረሻ ላይ ሐዋርያትን ገርፈው ከእስር ቤት ሲያስወጧቸው እንደተሾመ እንደተሸለመ ሰው ደስ እያላቸው ወጡ። በመገረፍ የሚገኝ ደስታ ከእግዚአብሔር ጋር በመሆን የሚመጣ ነው። እርሱ ደግሞ በንስሐ ሕይወት የሚገኝ ነው። ስለዚህ የአብዛኛዎቹ የቅዱሳን ሕይወት ውስጥ በሚያስገርም መከራ ውስጥ ሆኖ አሁን ሰው እሳት ውስጥ ሆኖ ለምን ይዘምራል ቢባል ከእግዚአብሔር ጋር ከሆነ ጨለማው ለሱ ብርሃን ነው፣ አልጫው ጣፋጭና ጨው ይሆንለታል። በእግዚአብሔር ዘንድ የማይቀየር ምንም ነገር ስለሌለ ማለት ነው። በእርሱ ዘንድ ጨለማ የለ፣ ድንቁርና የለ፣ መከራ እንዲሰማቸው አይሆኑም። እንኳን በእኛ ዘመን ቀርቶ 5500 ዘመን ነፍሳት በመንጸፈ ደይን ወድቀው በግራ አጋንንት ተረግጠው ሲኖሩ ተነሳሃያን የሆኑ አበው ማለት በዘመናቸው ሁሉ እግዚአብሔርን በማስደሰት የኖሩት ሲኦል መከራው ለነሱ አይሆንም። የሚገርማችሁ አሁን በሲኦል ውስጥ የነበሩ ነፍሳት ሁሉንም መከራ አላገኛቸውም። የነዚህ ተነሳሃያን የሆኑ እግዚአብሔርን ፍጹም የወደዱት ከእርሱ ያልተለዩት በኃጢአት የነበራቸው ሕይወት ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ወይለከፎሙ ስቃይ፣ የጻድቃን ነፍስ በእግዚአብሔር እጅ ነበረች መከራ አላገኛትም ብሎ ነቢዩ እንደነገረም ማለት ነው። ስለዚህ ያ ሕይወት እጅግ በጣም በተለይ ለእኛ ለክርስቲያኖች በክርስቶስ አምነን ለተጠመቅነው በጣም መሰረታዊ ነው። የሚመጣው ዘመን የሚያስጨንቅም ቢሆን የማያስጨንቅም ቢሆን በዚያ ዘመን የሚያበሩ ፋናዎች ሆኖ ለመቀጠል ኦርቶዶክሳዊ ንስሐ ያስፈልጋል። አሁን በቤተ ክርስቲያናችንም በሀገራችንም ያለውን ነገር ምንም ትርጉም ብንሰጠው እንደ መንፈሳዊ ትርጉም ግን መሰረታዊ ምክንያቱ ተነሳሂ ኦርቶዶክሳዊ የሆነ የንስሐ ሕይወት ግን ከሀገራችን እንደጠፋ ማሳያ ነው። ያ ቢሆን ኖሮማ ሰባ ነነዌን የሰማ እግዚአብሔር፣ እነ ሎጥን እና እነ ኖህን የሰማ እግዚአብሔር፣ የቀደሙትን አባቶቻችን ምህላቸውንም ጾማቸውንም ጸሎታቸውንም የተቀበለ እግዚአብሔር ዛሬም ያው ነው። በባህሪው መለወጥ የለበትም። እኛን የማይሰማን ንስሐ እንኳን ቢኖር ኦርቶዶክሳዊ አይደለም። የሚገርማችሁ አሁን እናየዋለን። በእርግጥ ቤተ ክርስቲያን እጅግ አጽንዖት ሰጥታ ስለ ኦርቶዶክሳዊ ነገር አጥብቃ የምትናገረው እግዚአብሔር የማይታለል አምላክ ስለሆነ ነው። ለምሳሌ በዓለሙ ሰው ሊሸወድ ስለሚችል ያላደረግነውን ነገር አድርገናል ብለን ሪፖርት ልናደርግ እንችላለን አይደለ? በዓለም ሪፖርት ልንሸለምም እንችላለን፣ ጥሩ ዕድልም ልናገኝ እንችላለን። በዓለም ሰው ይታለላል አላዋቂ ስለሆነ ሰው። በእግዚአብሔር ዘንድ ግን ትክክለኛ የሆነ ጸሎት፣ ትክክለኛ የሆነ ጾም፣ ትክክለኛ የሆነ ንስሐ ከሌለ በሕይወታችን ውስጥ ለውጥ አይታይም። አሁን ለምሳሌ አንድ ስንዴ ከእንክርዳድ ጋር ቢበቅል ስንዴነቱን እንደሚያጣው ማለት ነው። ይቀጭጫል፣ የነበረውን ጸጋ ያጣል። አንድ በሽተኞችን የሚፈውስ መድኃኒት መርዝ ቢቀላቀልበት ሊያድን ይችላል? አያድንም። የእኛ ጾም፣ ጸሎት፣ ንስሐ፣ ቁርባን መንፈሳዊ ሕይወታችን እንክርዳድና መርዝ ያለበት ነው ማለት ኦርቶዶክሳዊ አይደለም ማለት ነው። በዚህ ምክንያት በእኛም ዘንድ በሌሎቹም ዘንድ ለውጥ አያመጣም። ለዚህ ነው ጌታ በወንጌል አጽንዖት ሰጥቶ በምትጾሙበት ጊዜ እንደነማን አትሆኑ። ይጾማሉ፣ ግን ኦርቶዶክሳዊ ጾም አይደለም፣ የግብዞች ማለት ነው። ጾማቸው እንዲታወቅላቸው ራሳቸውን ሰውነታቸውን ያጠወልጋሉ ብሎ እንዳስተማረው በምትጸልዩበት ጊዜ እንደ ግብዞች ሆናችሁ አትጸልዩ። የግብዝ ጸሎት ኦርቶዶክሳዊ አይደለም ማለት ነው። ኦርቶዶክሳዊ ካልሆነ ደግሞ ቅድመ እግዚአብሔር አይደርስም ማለት ነው። እንደዚህ ሁሉ ንስሐውም ኦርቶዶክሳዊ ካልሆነ ለውጥ አያመጣ። ከሆነ ግን የሚያስደንቅ ሕይወት ነው የሚያመጣው የንስሐ ሕይወት። አሁን እስኪ ተመልከቱ፣ በቅዱሳት መጻሕፍት ውስጥ የንስሐን ኃይል ኦርቶዶክሳዊና እግዚአብሔር የሚቀበለው ሲሆን ሰውን ፍጹም ነው የሚለውጠው። ፍጹም ለውጦ ሌላ ነው የሚያደርገው። አሁን አይገርማችሁም? መላ ዘመኑን ደሙ እጁ በደም ተነክሮ የኖር የነበረውን ያ በቀኝ በኩል የተሰቀለውን ወንበዴ ታስታውሱታላችሁ። አሁን እሱን የመጀመሪያው የገነት ሰው እንዲሆን ያደረገው ኦርቶዶክሳዊ ንስሐ ነው። የተገኘውን እድል ለትምህርትና ወደ እግዚአብሔር ለመመለስ ተጠቀመበት። መማር ብቻ ሳይሆን ደግሞ የተማረውን በተግባር ገለጠው። በዛች አጭር ሰዓት ውስጥ መስቀል ላይ ሆኖ ኦርቶዶክሳዊ ንስሐ ተማረ። ኦርቶዶክሳዊ ንስሐ ገባ፣ ከእግዚአብሔር ጋር አንድ ሆነ፣ ለገነት በቃ በዛች ቅጽበት ውስጥ ማለት። የሚገርማችሁ ትንቢተ ነቢያትንና ስብከተ ሐዋርያትን የሚመረምርበት እድል አላገኘም። አሁን የነቢያትን መጻሕፍት አላነበበም። ንስሐ ግቡ እያሉ ያስተማሩትን ነቢያት ሐዋርያት ጋርም አልነበረም። ስራው በውንብድና ቋንጃ ሲቆርጥ ደም ሲያፈስ የኖረ ሰው ነው እና ይሄ ያስደንቃል በጣም። አሁን በየትኛው ትምህርት ማን አስተምሮት ነው ስለ እውነተኛ ወደ እግዚአብሔር የመመለስ ትምህርት እንደዚህ ሆነ ብትሉ ደግሞ ያስተማረውን አካል ብትሰሙ በጣም ትደነቃላችሁ። የሀገራችን ሊቅ ሊቁ ቅዱስ ያሬድ ይሄ በጣም ስለደነቀው በመንፈስ ቅዱስ ተቃኝቶ ፈያታዊ ዘየማንን በዘመኑ ሳይኖር ግን ጠየቀው። ኦ ፈያታይ መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ ክርስቶስ የባሕርይ አምላክ እንደሆነ፣ እውነተኛ ንጉሥ እንደሆነ፣ መንግስት እንዳለው ማን ነገረህ? ምክንያቱም ቀራንዮ ላይ የነበረው መልኩ ንጉሥ ይመስላል አይመስልም። ይሄን ለማወቅ ሌላ መንፈሳዊ ዓይን ያስፈልጋል። ክርስቶስ ንጉሥ መሆኑን ቀራንዮ ላይ ማወቅ ትልቅ እውቀት ነው፣ መታደል ነው። ምልክቱ የለም። መንፈሳዊ ዓይን ላይ ላለው ነው እንጂ ስጋዊ ዓይን ላለው የምናየው እሾህ የደፋ፣ ነገስታት ዘውድ ነው አይደል የሚደፉት? እሱ ግን እሾህ ነው የደፋ። የነገስታት ፊታቸው ያምራል፣ የእሱ ግን ፊቱ በደም ተለውሷል። ነገስታት የሚለብሱት ልብስ ያማረ ነው፣ እሱ ግን እርቃኑን ነው። ስጋው አልቆ አጥንቱ እየተቆጠረ ነው። ያስተማራቸው ደቀ መዛሙርት ሳይቀር ትተውት ሸሽተዋል። ሰራዊት የለው እና መንግስቱ ንግስናው እንዴት ብሎ ታየው? ይሄንን ነው ቅዱስ ያሬድ የጠየቀው። መኑ መሐረከ ወመኑ ነገረከ ታእምር ዘንተ፣ ይሄንን ማን ነገረህ? ማን አስተማረህ? ወደ ክርስቶስ ለመመለስ ያበቃህ የትኛው መምህር ነው ብሎ ይጠይቀዋል። ያኔ ምን ይላል ፈያታዊ? ነቢያተ ኢሐተትኩ ወሐዋርያተ ኢተለውኩ፣ ትንቢተ ነቢያትን አልመረመርኩም ሐዋርያትንም አልተከተልኩም። የሐዋርያት ተከታይ አይደለሁም አልነበርኩማ፣ እኔ ሌላ ስራ ላይ ነው የነበርኩኝ አለና አላ ፀሐይ ቀጸበተኒ ኃይለ መስቀሉ መድኃኒተ ኮነኒ። ፀሐይ አለ አንደኛው ከቀኑ በ6 ሰዓት ፀሐይ ስትጨልም አየኋት፣ ጨረቃ ደም ስትሆን ከዋክብት ብርሃናቸውን ሲነሱ አየሁ። ሆኖ አያውቅም ይሄ አይደል? በዓለም ታሪክ 6 ሰዓት ላይ ፀሐይ አይጨልም። ምን ሆኖ ነው? በሰማይ ሶስት ተአምር በተደረገው ስደነቅ፣ በምድር ደግሞ የቤተ መቅደስ መጋረጃ ከሁለት ተሰንጥቋል፣ መቃብራት ተከፍተዋል፣ ሙታን ተነስተዋል፣ ድንጋዮች እንደ ዳቦ ተቆራርሰዋል። ይሄንን የፀሐይን ትምህርት በፀሐይ መምህርነት ቀና ብዬ ስመለከት እኛን ለማዳን እርቃኑን በዚህ የተሰቀለው ጌታ በዘባነ ኪሩብ ሲሰለስ ሲቀደስ ከነሙሉ ጌትነቱ ተመለከትኩት። ያኔ ተዘከረኒ እግዚኦ አመ ትመጽእ በውስተ መንግሥትከ አልኩት። ንግስናውን ባያየው ኖሮ አይለውም ነበር። የታየው ለፈያታዊ ዘየማን ያነ ወንበዴ ደመ ማኅተሙን ይዞ ገነት የመጀመሪያው መልአኩ ገርሞት ገርሞት አዳም ነህ አለው። ምክንያቱም ጌታ ወደዚህ ዓለም የመጣው ማንን ለማዳን? አዳምና ሔዋንን ነው። አብርሃም ነህ፣ ደጋጉን አበው ከሲኦል እንደሚያወጣ ያውቃል መልአኩ። አብርሃም ነህ፣ ይስሐቅ ነህ፣ ያዕቆብ፣ ኖህ ነህ? አይደለሁም። እና ማን ነህ? መላ ዘመኔን እጀ በደም የተነከረ ወንበዴ ነኝ። እና ምን አበቃህ ለዚህ? ቸርነቱ ለዚህ አበቃኝ። ወደ እግዚአብሔር መመለሴ ለዚህ አበቃኝ። ስለዚህ እውነተኛ ሲሆን ያንን ኦርቶዶክሳዊ ንስሐ የገባውን ሰው ፈጽሞ ለውጦ በነፍስ በስጋ በውስጥ በአፋ ሌላ ነው የሚያደርገው ማለት ነው። ያለዚያ ግን ይህንን ኦርቶዶክሳዊ ንስሐነቱን ሳንረዳ ዝም ብሎ በመመላለስ ብቻ ቢሆን ከዚህ በላይ ሕይወታችን እየከፋ እየከፋ ነው የሚሄደው እና በትክክል ወደዛ መመለስ ይገባል። አሁን ልብ በሉ።
የአንዳንዶቹ የተጠሩበትን መንገድ ስናይ ንስሐ ሰው ምን እንደምታደርገው ያሳያል። ኦርቶዶክሳዊ ንስሐ ለምሳሌ ሊቀ ሐዋርያት ቅዱስ ጴጥሮስ አለ አይደለ? ሊቀ ሐዋርያት ቅዱስ ጴጥሮስ በሆነ ወቅት ክርስቶስን አላውቀውም እስከ ማለት ደርሶ ክዶት ነበረ። ቅዱስ ጳውሎስም የክርስቶስን ሐዋርያት ያሳድድ ነበረ። ካደሩበት አያስውልም፣ ከዋሉበት አያሳድርም ነበረ። ኦርቶዶክሳዊ ንስሐ ግን እነዚህን እንዴት አድርጋ ለውጣ ለእንዴት ያለ ማዕረግ እንዳበቃቻቸው ተመልከቱ። መልክዓ ሥላሴ በሚባለው የቤተክርስቲያናችን ድርሰት የደረሰው አባት እንዲህ ይላል። ሥላሴን ሲያመሰግን ከሥላሴ የሚወጣው ቃል ሰው ምን ያህል እንደሚለውጠው የይቅርታ ከእግዚአብሔር የሚገኘው ንስሐ ስንገባ እግዚአብሔር አይደል ይቅር የሚለን በቃሉ አድሮ። ያ ስለሆነ ሰላም ለቃልክሙ መታሬ እሳት ነዳዲ፣ ካፋችሁ የሚወጣው እሳት ማለት ሰውን የሚያሞቀው በኃጢአት የቀዘቀዘውን ሰው የሚያሞቅ ቃል ካንደበታችሁ ይወጣል። ስሉስ ቅዱስ ንዋያተ ጹብ ነጋዲ ይልና አመ በንስሐ ተወልዱም ጸጋክሙ ወላዲ፣ ከማያልቀው ማለት ተቀርቶ ከማያልቀው ንስሐ ከተባለ ለሰው ልጆች ከሰጣችሁ ጸጋ በተወለዱ ጊዜ ምን ባሉ ጊዜ? በተወለዱ ጊዜ እነማን ይህ ጠቅሳቸው ነው። በተወለደው ጊዜ አለ ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ። ከሃዲ የነበረው ጴጥሮስ ተወፈየ መርሆ ሰማይ የመንግስተ ሰማያትን ቁልፍ ተቀበለ። አይገርማችሁ? ከሃዲውን የመንግስተ ሰማያት ቁልፍ የሚቀበል እሱ የከፈተለት ነው የሚገባ። ኃጢአቱን ይቅር ያላችሁት ምን ይለታል? ይቅር ያላላችሁት ደግሞ አይቀርለትም ተብሎ ጴጥሮስ የከፈተለት የሚገባ ሆነ። በአንድ ወቅት ግን ክርስቶስን አላውቀውም ብሎ ነበረ። ያውም መምህሩም ማለት ኦርቶዶክሳዊ ንስሐ ለዚህ አይነት ልዕልና ነው የምታበቃው ማለት ነው። ከዛ ይቀጥልና ወመምህረ ወንጌል ከሆነ ጳውሎስ ሰዳዲ፣ ወንጌል የሚያስተምሩትን ደቀ መዛሙርት ያሳድድ የነበረው ጳውሎስ ደግሞ ምን ሆነ? ያችን ያሳድዳት የነበራትን ወንጌል ማስተማር ጀመረ ራሱ እና ራሱ ተሳዳጅ ሆነ። ለዚህ የምታበቃ ናት ማለት ነው። እዚህ ነው የምታበቃ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በሕይወታችን ውስጥ ንስሐ አይደለም ኦርቶዶክሳዊ ንስሐ መኖር አለበት። ያ ሲሆን ሁሉም ነገር በሕይወታችን ውስጥ የተስተካከለ ይሆናል። እንደሚታወቀው ንስሐ የእግዚአብሔር የፍጹም ፍቅሩ መገለጫ ናት። በነገራችን ላይ አሁን ዛሬ እኛ የተሰጠንን የንስሐ ሕይወትና እድል በብሉይ ኪዳን ዘመን የነበሩ ሰዎች አላገኙትም። አሁን የዛሬዋ እኛ የምንገባት ንስሐ ገነት ታስከፍታለች። እንዲሁም ሰው ዳግመኛ የሚወለድበት ነው ይላል ቅዱስ አትናቴዎስ። ኦርቶዶክሳዊ ንስሐ በሐዲስ ኪዳን ያለ በብሉይ ኪዳን አልቅሰዋል እኮ አባቶቻችን ይቅር በለን ብለው ወኮነ ጽድቅነ ከመ ጸርቀ ትክቶ፣ የሰው ጽድቅ እንደ መርገም ጨርቅ የተናቀበት ዘመን ገነት የማያስከፍት ነበር። ንስሐው፣ እንባው፣ ልቅሶው፣ ምህላው ሁሉ ገነት አያስከፍትም። ስለዚህ ያን እድል እነሱ አላገኙ። የእኛ ዘመን ግን እንባው ዳግመኛ ያስወልዳል፣ ዳግመኛ እንድንወለድ ያደርጋል፣ ገነት ያስከፍታል። ቅድም እንዳነሳ ነው ማለት ቅዱስ አትናቴዎስ ሐዋርያዊ የተባለ አባት ቅዳሴ አትናቴዎስ ላይ እንደዚህ ይላል። ለክርስቲያኖች ሶስት ልደት አሏቸው ይላል። አንደኛው ጥምቀት ነው ይላል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከሥላሴ የሚወለዱት ጥምቀት ነው። ይህ አይደገምም ይላል። አንድ ጊዜ ተወልደው፣ ምክንያቱም ሰው አንድ ጊዜ ነው አይደል የሚወለደው? አንድ ጊዜ ነው የሚወለደው ከሥላሴ። ከዛ ክዶ እንኳን ቢመለስ የንስሐ ጥምቀት ነው እንጂ የሚጠመቀው የልጅነት አይጠመቅም። አንድ ስለተወለደ ማለት ነው። ከቃሉ ጋር ናችሁ። ያ ነው ይልና ሁለተኛው ሁለቱ ግን ይላል ሲደጋገሙ የሚኖሩ ናቸው ይላል። ሰው በኃጢአት የማያድፍ ቢሆን ኖሮ አይደግማቸውም ነበር። ግን የሰው ባህሪ እንደ ነጭ ጨርቅ ስለሆነ ማለት ነጭ ልብስን ቀይ ቀለም ውስጥ ቢነክሩት ቀይ ይሆናል አይደል? ጥቁር ውስጥ ቢነክሩት ጥቁር ይሆናል። ነጭ ካረጉት ደግሞ ነጭ ይሆናል። የሰው ባህሪ ማዕከላዊ ነው፣ ወደ ጽድቅም ወደ ኃጢአትም የሚያዘነብል ስለሆነ እንዲያ ስለሆነ ይደጋግመዋል ይልና አንደኛው ቁርባን ነው ይላል። ዳግም የምንወለድበት ከጥምቀት ቀጥሎ እንቆርብ አይደል በልጅነታችን። ከዚያ በኋላ ሶስተኛው ግን እንደገና ሲያረጅ ማለት ነው፣ ኃጢአት ሲያስረጀው ተመልሶ በእንባ በንስሐ እንባ ታጥቦ ይወለድና ይቆርባል እንደገና። እነዚህ ሁለቱን እየደጋገማቸው ነው የሚኖር ይላል። ቁርባንና ንስሐ ገብቶ የሚያለቅሰው ልቅሶ ዳግም የሚወለድበት ማህፀኖቹ ናቸው፣ ዳግም መወለድ ነው ብሎ ይገልጠዋል።
ስለዚህ ከፍጹም ፍቅሩ የተነሳ ነው ኦርቶዶክሳዊ ንስሐን እግዚአብሔር የሰጠን። የአዳም የነቢያት ጩኸት በሙሉ ምላሽ ያገኘው አምላክ ሰው ሆኖ በሰጠን ኦርቶዶክሳዊ ንስሐ ከልዩ ስጦታዎቹ አንዱ ይሄ ስለሆነ ማለት ነው። ይህንን የሰጠን አምላከ ቅዱሳን ስሙ የተመሰገነ ይሁን። ስለዚህ ለአዳም የመፈጠሩ ምክንያት እና እግዚአብሔር ለአዳም ያለው የፍጹም ፍቅሩ መገለጫ ናት። ይቅር ማይል ቢሆን ንስሐን ባይሰጠው ኖሮ የሰው ዘር ወደ እግዚአብሔር ለመመለስ እድል አያገኝም ነበረ። ስለዚህ እድል ያገኘ ነው በዚህ ነው ማለት ነው። ሁለተኛው ኦርቶዶክሳዊት ንስሐ የስጋም የነፍስም መድኃኒት እንደሆነች ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይነግረናል። እስመ ኀበ አልቦ ደዌ ይትፈቀድ ፈውስ፣ ደዌ ባይኖር ኖሮ መድኃኒት አይኖርም ነበረ። ደዌ ኃጢአት ስላለ መድኃኒት ማንን ሰጠን አለ? ኦርቶዶክሳዊ ንስሐን እግዚአብሔር ሰጥቶናል ብሎ ሊቁ ይናገራል። ስለዚህ ይህንን ለማጽናት አረጋዊ መንፈሳዊ የተባለው የቤተክርስቲያናችን አባት እንደዚህ ይላል። ፈውስ ይእቲ ለእለ ሞቱ እምሕይወት በገቢረ ኃጢአት። ሕይወት የሚባለው ከእግዚአብሔር ጋር መኖር ነው። ኃጢአት ይችን ሕይወት ያሳጣል፣ ከእግዚአብሔር ጋር መኖርን ማለት ነው። ይችን ካጧት በኋላ በገቢረ ኃጢአት፣ ኃጢአትን በመስራት ምክንያት ካጧት በኋላ እንደገና የሚፈወሱባት ፈውስ ወይም መድኃኒት ንስሐ ናት ይላል አረጋዊ መንፈሳዊ ድርሳን 29 ላይ ንስሐን በተመለከተ በብዙ መንገድ ገልጾት እናገኘዋለን ማለት ነው። ስለዚህ በብዙ መንገድ አባቶቻችን ኦርቶዶክሳዊ ንስሐን ሰው ከነፍስ ጥማት የሚረካባት፣ ከአንዱ ወደ አንዱ የሚሸጋገርባት ድልድይ እንደሆነች፣ በልቶ የሚጠግብባት፣ ጠጥቶ የሚረካባት፣ ልብስ ለብሶ የሚሞቅባት ወይም እንደ ልብስ፣ እንደ መጠጥ፣ እንደ ምግብ የምትሆነው ልዩ ሕይወት እንደሆነች አጽንኦት ሰጥተው በብዙ መንገድ ያስተምራሉ። ልዩ ክብር ያላት መሆኗንም ሲገልጹ ማር ይስሐቅ የተባለው አባታችን እንደዚህ ይላል። አልቦ ምግባር ወትሩፋት ዘይከብር እምንስሐ ይላል። ከንስሐ የሚከብር ምንም አይነት ትሩፋት የለም ይላል። ለምሳሌ አንድ ሰው ቃለ እግዚአብሔር ቢማር ጥሩ ነገር ነው አይደል? ቢያስተምር፣ ቢዘምር፣ ዝክር ቢዘክር፣ ገዳማት ቢሳለም አይደል? ቅዱሳን መካናትን ቢሳለም፣ ይህን ሁሉ ቢያደርግ ንስሐ የማይገባ ከሆነ ከንስሐ የሚከብር ትሩፋት ስለሌለ በከንቱ ነው የሚቀረው። ይሄ ማለት ምን ማለት ነው? አንድ ሰው ንስሐ ገባ የሚባለው ንስሐ ገብቶ ሲጨርስ መቋጫው የምስጢራት አክሊል ማን ነው? ስጋው ደሙ ነው። አሁን ሰው ንስሐ ገብቶ ስጋው ደሙ ሳይቀበል ቢሄድ እጁን ታጥቦ ሊበላ ምሳ ሳይበላ እንደቀረ ሰው ማለት ነው። እና መታጠቡ ምን ያደርግለታል? አባቶቻችንም እንደነገሩን፣ ስለዚህ ከንስሐ የሚከብር ትሩፋት የለም ማለት በንስሐ ውስጥ ማን አለ ማለት ነው? አንድ ሰው ንስሐ ገባ የሚባለው ምን ሲያደርግ ነው? ንስሐውን በምን ሲደመድመው? በቁርባን ሲደመድመው ነው። ይሄንን አበው በምሳሌ ሲያስረዱ ምን ይላሉ? አንዳንድ ሰዎች ስለሚያደርጉ ነው። ይሄን ንስሐ ይገባሉ፣ ሄደው ይናዘዛሉ፣ ቀኖና ይቀበላሉ። ከዛ በኋላ ፍትሐት ዘወልድ ደግሞ ቄሱ እግዚአብሔር ይፍታ ይላቸዋል። ከዛ ጨረስን ብለው ነው የሚሄዱት። ይሄ ማለት ምን ማለት መሰላችሁ? አንድ ሰው ንጉሥ ሊመጣ ነው ተብሎ ቤትህን አዘጋጅ ተባለና ቤቱን ጠረገው። ከዛ ምንጣፍ አነጠፈ፣ እንደዚህ ቄጠማ ጎዘጎዘበት፣ ሽቱ ረበረበበት፣ ንጉሥ የሚቀመጥ ዙፋን አምጥቶ አስቀመጠ። ከዛ ንጉሱ ቀረ። አሁን ያ ቤት ንጉሥ አድሮበታል ይባላል አይባልም? ወይም ደግሞ ለተፈለገው ዓላማ ውሏል አልዋለም? ይሄ ከቁርባን ውጭ ያለው process አሁን እስካለው ያልኳችሁ ነው። ቤቱ ተጠርጓል፣ ተጎዝጉዟል፣ ተነጥፏል፣ ሽቱ ተረብርቦበታል፣ ዙፋን ተቀምጧል። እስከዚህ አድርገነዋል ማለት። ከዛ ግን ንጉሱ መጥቶ ሳያድር ቀረ። ንጉሱ ማን ነው? ክርስቶስ ነው። ስለዚህ አሁን ይሄ ሰው ንጉሱ ካላደረበት ምን ያደርግለታል? በዚያ ላይ ቅዱስ ጳውሎስ እናንተ የእግዚአብሔር ቤተ መቅደስ አይደላችሁም እንዳለው ማለት ነው። ወይም በሌላ አንቀጽ ሰው ልብሱ ይቆሽሽበትና ያጥበዋል፣ ወደ ውሃ ያስገባዋል፣ በሳሙና ይመታዋል፣ አለቅልቆ ያሰጠዋል፣ ከዛ ይደርቃል። ከዛ ልብሱን ሳይለብሰው ቀረ። ይሄ ሰው ልብስ አጥቧል ማለት ይቻላል? አሁን በከንቱ የደከመ አይመስላችሁም? ያን ሁሉ የደከመው፣ ውሃ ያመጣው፣ ሳሙና ያመጣው፣ ጉልበት ያወጣው፣ ከዛ ደግሞ አስጥቶ እስከሚደርቅ ድረስ የጠበቀው ሊለብሰው አይደል? ሊለብሰው ነው። ያን ሳያደርግ ቀረ። ስለዚህ ሰው ንስሐ ገባ የሚባለው መቼ ነው? ቀኖናውን ጨርሶ ንስሐውን ጨርሶ እግዚአብሔር ይፍታ ተብሎ ከዛ ወደ የት ሲሄድ? ወደ ደገኛው ምስጢረ ቁርባን ሲሄድ ያኔ ንስሐ ገብቷል ይባላል ሰው። ያለዛ ግን አይሆንም ማለት ነው። አይሆንም። ማህተም እንደሌለው ደብዳቤ ማለት ነው።
ማህተም ይሄንን ለማስረዳት አባቶቻችን ቅዳሴ ሲቀደስ ሰምታችሁ ከሆነ ጸሎተ ንስሐ ከተነበበ በኋላ ዲያቆኑ ነጽር ይላል፣ ተመልከት፣ ንስሐ የገባውና ያልገባው ለይ ይላል። ከዛ ቄሱ ቅድሳት ለቅዱሳን ይላል አይደለ? የተቀደሰው ስጋው ደሙ ቅዱስ ስለሆነ ለቅዱሳን ማለት ከኃጢአት እግዚአብሔር እነሱ ባወቁ ከኃጢአት ለተለዩት መሆን ይገባዋል። ንስሐ ለገቡት ንጹሕ የሆነ ከምኑ ይቀበል ነው የሚለው ቄሱ ይገባል ማለት። ቅድሳት ለቅዱሳን ማለት ቅዱሱ ስጋው ደሙ ከኃጢአት ተለይተው ንስሐ ለገቡ ለምእመናን ይገባል ማለት ነው ትርጉሙ። እና ይህንን ቃል ባብራሩበት አንቀጽ አባቶቻችን አንድ ታሪክ አስቀምጠዋል። አንድ ባህታዊ በገዳም ይጾማል፣ ይጸለያል፣ ይወድቃል፣ ይነሳል። በጣም በፍጹም ተጋድሎ ከአጋንንት ጋር እየተዋጋ ነው የሚኖረው። 40 ዓመት ሙሉ ተጋድሎ ፈጽሞ መልአክ የእግዚአብሔር መልአክ ወደ እርሱ ሄደና ብትወድቅ ብትነሳ፣ ብትጾም ብትጸልይ፣ ምህላ ብትይዝ፣ ይህን ሁሉ ብታደርግ አለው የማትቆርብ ከሆነ አይጠቅምህም አለው። ምንም ማትል ከሆነ ማትቆርብ ከሆነ። ከዛ መልአኩ ይዞት ሄደ ቤተ ክርስቲያን። ቅዳሴ እያስቀደሰ ሳለ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል ሲል ቄሱን ሰማው። ንጹሕ ነኝማ ብዬ ብቀበል ዕዳ ይሆንብኝ አይደለ ብሎ በትህትና ሳይቀበል ወደ ነበረበት በረሃ ተመለሰ። ሌላ 40 ዓመት እግዚአብሔር ሰጥቶት ሲጾም ሲጸልይ ሲሰግድ በረሃ ወድቆ ገዳም ኖረ። በ80ኛው ዓመት ማለት ነው ያ መልአክ ድጋሚ ሄዶ ሚነግሩህን አትሰማም እንዴ? ይህን ሁሉ ብታደርግ ይህን ሁሉ ተጋድሎ ብትፈጽም ወደ እግዚአብሔር ካልተመለስክ ወይም የክርስቶስ ማደሪያ ካልሆንክ በንስሐ ታጥበህ ፈጽሞ አይጠቅምህም። ይህ ሁሉ ድካም ከንቱ ሆኖ ነው የሚቀር ይለዋል። ይሄኔ ይሄ ሰው ከመልአኩ ጋር ወደዚያ መጣ። አሁንም ቄሱ ንጹሕ የሆነ ከቁርባኑ ይቀበል ሲል ፈራ። ንጹሕ ነኝ ማለት ድፍረት ይሆንብኛል ብሎ ሊወጣ ሲል መልአኩ እጁን ያዘው። እንደ ቸርነቱ ነው እንጂ የክርስቶስን ሥጋና ደም መቀበል የሚገባን አይደለንም። ከአድማስ ደንጊያ የጠነከረ፣ የአድማስ ደንጊያ ማለት ድንጋዩንም ብረቱን ቢያቀርቡለት የሚያቀልጥ ድንጋይ ማለት ከዚህ የጠነከረ ሲሆን የእኛ ጥርስ እንዲያላምጠው የሆነ በምኑ ነው? በቸርነቱ ብዛት ነው። እና ንጹሕ ነን ብለን አይደለም፣ በምናውቀው ሕሊናችን የሚያስታውሰውን ኃጢአት ተናዘን ከዛ የቀረውን ደግሞ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ፍጹም ሰው ከኃጢአት የሚነጻ በስጋው ደሙ ነው። ለምሳሌ የረሳ ነው አለ አይደል? የሰራ ነው ግን የረሳ ነው ኃጢአት አለ። ካህኑ ፊት ትዝ የሚለንን ነው የምንናገረው አይደል? የረሳ ነው የሚሰራይ በምንድን ነው? በአምላክ ስጋና ደም ነው። ደሙ ከኃጢአት ያጠራል ብሎ ሐዋርያው እንደነገረን እንዲህ ብሎ እጁን ይዞ እንዲቀበል አደረገው። ከዛ ይሄ ሰው አርፏል ማለት ነው፣ ስጋው ደሙ ተቀብሎ። ስለዚህ ፍጹም ለድህነት የሚበቃው ሰው ንስሐ ገባ የሚባለው ለዚህ ነው። ስለዚህ ከንስሐ የሚከብር ትሩፋትም ተጋድሎም የለም ማለት ነው። ብንወጣ ብንወርድ በጎ ነገር ብናደርግ። ለዚህ እኮ ነው አሁን ይሄ ጉባኤ ያስፈለገን ለምንድን ነው? ድጋፍ እናደርጋለን አይደል? ለቤተ ክርስቲያን በእያንዳንዱ ቤተ ክርስቲያን ይጠቅማል ብለን ለምናስበው የቤተ ክርስቲያኒቱ ሚዲያ እንዲጠናከር ትደግፋላችሁ። ግን ንስሐ ካልገባችሁ አይጠቅማችሁ። ዋና ዓላማው ይሄ ነው ማለት ነው። ገንዘብ ሰጥታችኋል፣ እራሳችሁ ግን የክርስቶስ ማደሪያ መሆን አለባችሁ ነው። ለፍጹም ክብር የሚያበቃን ይሄ ስለሆነ በዚህ ደረጃ መረዳት ይኖርብናል እና እሱ እንድንረዳ አምላክ ይርዳን። ለምንድን ነው ኦርቶዶክሳዊ ንስሐ ያስፈለገን ግን? ለምን ያስፈልጋል ከተባለ ኃጢአት ስለምንሰራ ነው። ኃጢአት ምንድን ነው ከተባለ የተወሰኑ ነጥቦችን ልጠቁማችሁ። ኃጢአት የመጀመሪያው ከማን መለየት ነው? ከእግዚአብሔር መለየት ነው። ኃጢአት ማለት ቃሉ ራሱ ሲተረጎም በግዕዙ ሀጣ አጣ ማለት ነው። ማጣት ምንድን ነው የምናጣው? ማንን ያጣ ነው? እግዚአብሔርን። እግዚአብሔርን ስናጣው ሁሉን አጥተነዋል። ሁሉን አጥተነዋል። ታስታውሱ ከሆነ አዳም በገነት ሲኖር 7 ዓመት ከእግዚአብሔር ጋር ነበር አይደል? ሁሉ የእርሱ ነበር፣ ሁሉ የአዳም። ከሰማይ በታች ከምድር በላይ ያለውን ግዛ፣ ንዳ፣ ብላ፣ ጠጣ ብሎት ነበረ። በዚህ ምክንያት አንበሳው ነብሩና ጅቡ እንኳን ሳይቀር እየመጡ ይሰግዱለት የእግሩንም ትቢያ ይልሱ ነበረ። ለስንት ዓመት? ለ7 ዓመት። ኃጢአት ሰርቶ እግዚአብሔርን አጣው። እግዚአብሔርን ሲያጣው የገዥነት ከሰማይ በታች ከምድር በላይ ያለውን ግዛ አይደል ያለው፣ ያን ጸጋም አብሮ አጣው። ሲያጣው ይሰግዱለት የእግሩን ትቢያ ይልሱ የነበሩት አራዊት ሊበሉት መጡ ማለት ነው።
አንበሳው፣ ነብሩ፣ ጅቡ አዳምን ሊበላው የመጣ ከእግዚአብሔር ጋር ከተጣላ በኋላ ነው። ከተጣላ በኋላ ነው። ስለዚህ የመጀመሪያው ከእግዚአብሔር መለየት። ከእግዚአብሔር መለየት ማለት ደግሞ ከአጋንንት ጋር መወዳጀት ነው። ከአጋንንት ጋር መወዳጀት ማለት ደግሞ የሞት ሞት ነው። ምክንያቱም የመጨረሻው ሙት እሱ ስለሆነ ማለት ነው። አበው እንደሚነግሩን ሕይወታ ለነፍስ ቀሪበ ኀበ እግዚአብሔር፣ የነፍስ ሕይወቷ ወደ ማን መቅረብ ነው? አሁን የእኛ ነፍስ ትሞታለች አትሞትም? ትሞታለች አትሞትም? አትሞትም? ትሞታለች እንጂ። ስጋችን ይሞታል አይደል? ሞተ የሚባለው ማን ስትለየው ነው? ነፍስ ስትለየው አይደል? ነፍሳችን ደግሞ መቼ ነው የምትሞተው? እግዚአብሔር ሲለያት። በደንብ ነው እንጂ የምትሞተው። እንዲሁም ይሄ በጣም አሁን ልብ በሉ። አሁን ስጋችን ሞተ ስንል ረቂቋ ነፍስ ስለምትለይ ነው አይደል? ነፍሳችን ደግሞ ከስላሴ አካል አንጻር እንደ ተራራ የገዘፈች ናት። አሁን ስጋችን ግዙፍ ነው፣ ነፍሳችን ረቂቅ ናት አይደል? ከስላሴ አንጻር ደግሞ ነፍሳችን ከተራራ የገዘፈች ናት። መንፈስ ቅዱስ ሲለያት በድን ነው ያቺ ረቂቅ፣ ያቺ ልዕልት፣ ልንመረምራት የማንችላት፣ እኛ እንኳን በውስጣችን እያለች የማናውቃት ነፍሳችን ግዙፍ ትሆናለች። ምንም ነገር ማገናዘብ የማትችል ትሆናለች። የአጋንንት መጫወቻ ትሆናለች። ኃይል የሌላት ትሆናለች። ስለዚህ መኖር አይባልም ይሄ። አትሞትም ማለት ስጋ እንደሚፈርሰው እንደሚበሰብሰው አይደለም። ግን ምንም ምንም ኃይል የሌላት፣ አቅም የሌላት የሰይጣን መጫወቻ ትሆናለች። ማን ሲለያት? እግዚአብሔር ሲለያት ማለት ነው። ከዚህ አምላካችን ይሰውረን። ከእግዚአብሔር ስትለይ ከማን ጋር ትወዳጃለች? ከሰይጣን ጋር። ስለዚህ የነፍስ ሕይወቷ ወደ እግዚአብሔር መቅረብ ከሆነ የነፍስ ሞቷ ከእግዚአብሔር መራቅ ነው ማለት ነው፣ ወይም ከእግዚአብሔር አንድነት መለየት ነው። ይሄ ደግሞ የነፍስ ሞቷ ነው። ስለዚህ ኃጢአት የሚባለው አንደኛው ይሄ ነው። ሁለተኛ ለሰው ልጆች ከአምላኩ በመጽሐፍ ተጽፈው ከተሰጡት በሕሊናው ከተቀረጹት መልካም ሕግጋት ተቃራኒ የሆነች የክፉ ተግባር ውጤት ናት ኃጢአት። እግዚአብሔር በሕሊናው ካስቀመጠለት በመምህራን ከተነገረውና በመጽሐፍ ከተነገረው ውጭ በተቃራኒ የምታስኖር የክፉ ስራ ውጤት ናት ኃጢአት። አንደኛው ከእግዚአብሔር መለየት፣ ሁለተኛ ከመጽሐፍ ይጣላል፣ ከመምህራን ይጣላል። ቤተክርስቲያኒቱ ከምታስተምረው ነገር በሙሉ ተጋጭተን እንድንኖር የምታደርግ ናት ኃጢአት። ለዚህ ነው ከዚህ ለመዳን ምን ያስፈልገናል ብለናል? ኦርቶዶክሳዊ ንስሐ ያስፈልገናል። ሌላኛው በጣም የሚያስደንቀው ነገር ምንድነው? ኃጢአትን በተመለከተ ስናነሳ ለምሳሌ ተቃራኒ የሆነ ነገር ሰው ከታዘዘው ውጭ እንኳን ኃጢአት መሆኑ ያን ያህል እንኳን ባይነገር ግን እግዚአብሔር ካዘዘው ትእዛዝ ውጭ ሆነን ክፉ ነገር እንኳን አላደረግንም ቢባል በጣም ሕይወታችን ችግር ውስጥ ይወድቃል። ለምሳሌ አሁን ጸሎት ማድረግ በክርስትና የታዘዝነው ትእዛዝ ነው አይደለ? አይደል እንዴ? ጸሎት ሳናደርግ ብንውል እግዚአብሔር ያዘዘንን ትእዛዝ አልፈጸምንም ነው። ከዚያ በኋላ ግን ይህን አለማድረጋችን ሌላ ልዩ ልዩ ኃጢአቶችን ጎትቶ ያመጣል። ጸሎት ባለማድረጋችን ምክንያት እግዚአብሔር ያዘዘንን አልፈጸምንም። ከዚያ ቀጥሎ ደግሞ ምን ይሆናል? ጸሎት አጥር ስለሆነ አጥር የሌለው ቤት ሆነናል። በዚህ ምክንያት አጋንንት ወደኛ ይቀርቡና ልዩ ልዩ ኃጢአት ያሰሩናል። ለዚህ ነው አባቶቻችን ነቢዩ ዳዊት የተናገረውን ቃል አንስተው ሲተረጉሙ ማዕበል ይላሉ፣ ወይም ጎርፍ ማዕበል ማዕበልን ይጠራዋል ይሉና ማዕበል ኃጢአት ነው። ማዕበል ኃጢአት ነው። ኃጢአት ኃጢአትን ይጠራዋል። ጸሎት አለመጸለይ እነማንን ያቀርባል? አጋንንትን ያቀርባል። አጋንንትን ሲያቀርብ ደግሞ ምን ይሆናል? ልዩ ልዩ ኃጢአቶችን ደጋግመን እንሰራለን ማለት ነው። ያ ስለሚሆን የበጎ ነገር ተቃራኒ የክፉ ተግባር ውጤት እንደሆነች እንረዳለን። ብዙ ለምሳሌ ጌታ በወንጌል ያስተማረው የማቴዎስ ወንጌል ምዕራፍ 12 ቁጥር 45 ላይ አንድ ሰው ነበር የሚጸልይ፣ የሚጾም፣ ንስሐ የሚገባ፣ የሚቆርብ። ከዕለታት አንድ ቀን ይሄን አቆመ። አሁን ጸሎት አለመጸለይ፣ የጀመሩትን በጎ ነገር አለማስቀጠል ኃጢአት የማይመስለው ሰው አለ። አቆመ። የሚዋጋው ሰይጣን ስለነበር መጀመሪያ ላይ ሲጾም፣ ሲጸልይ፣ ንስሐ ሲገባ፣ ሲቆርብ አጋንንት ከሱ ጋር መኖር ስላልቻሉ ወጥቶ ሄደ ጋኔኑ። ከጊዜያት በኋላ ያ ሰው አጋንንትን ያራቀበትን ያን መንፈሳዊ ተግባር አቋረጠ። ንስሐውን፣ ቁርባኑን፣ ጾሙን፣ ጸሎቱን፣ ስግደቱን። ከዛ ያ ጋኔን በባህር ሲዞር ኖሮ ያ የቀድሞ ወዳጅ አድሬበት የነበረው እንደምን ሆኖ ይሆን ብሎ ሊያየው ሲመጣ ተጠርጎ ተጎዝጉዞ ተነጥፎ ተዘጋጅቶ ጠበቀው ይላል። ለዚያ ሰው ከመጀመሪያው ይልቅ ያሁኑ ባሰበት ብሎ ጌታ በወንጌል አስተምሯል። ጸሎት ሲያቆም እና መጀመሪያ አንድ ጋኔን ነበር፣ አሁን ግን ሰባት ከሱ የሚከፉ አጋንንትን መጥቶ አደረበት ይላል። እና ሰው ሲያቆም መንፈሳዊ ነገሮችን የክፉ ነገር ውጤት የሆነችውን ኃጢአትን እጅግ አሳድጎ ነው የሚሰራት ማለት ነው። ይህም በተመለከተ ማር ይስሐቅ የተባለው የቤተክርስቲያን አባት ምን ይላል? እስመ እግዚአብሔር ኢይኮንነነ በውእቱ ዕለት በእንተ ሀዲገ ዘምሮ ወበእንተ አጽርሖ ጸሎት ይላል። በዚህ ቀን አሁን ጸሎት ሳያደርግ የዋለ ሰው ይኖራል አይደል? በዚህ እግዚአብሔር አይኮንነንም ማለት ሰው ቀን ጥሎት ጠጅ አስክሮት ጸሎት ሳያደርግ ሊውልበት የሚችልበት ምክንያቱን እንደ ምክንያት ከጠራ ነው ሊሆን ይችላል አይደል? በዚህ ምክንያት ብቻ ግን እግዚአብሔር አይፈርድብንም ይላል ማር ይስሐቅ። ከቃሉ ጋር ናችሁ። ጸሎት ስላቋረጥን፣ መዝሙር ስላቋረጥን፣ በዛሬው ቀን የማይታጎለውን ስላሳጎል ኢይኮንነነ እግዚአብሔር በውእቱ ዕለት አይኮንነንም ይልና አላ ይላል መንገለ ሀዲጎታ ይመጽኡ ሰይጣናት ኀበ አናቅጺነ። ችግሩ እሱ ማቆሙ እንዳይመስላችሁ፣ ስናቆመው ወደ ልባችን ደጅ አጋንንት ይመጣሉ አለ። ጸሎቱ ሲቆም፣ መዝሙሩ ሲቆም፣ ንስሐው ሲቆም፣ ቁርባኑ ሲቆም እነማን ይመጣሉ? ይመጽኡ ሰይጣናት ኀበ አናቅጺነ በእንተ ሀዲገ ዘምሮ፣ ስለተውነው ነገር ማለት አጥር ቅጥር የለማ ስለሌለ መጡ ይልና ከዚያ ሰው ይላል ዘኢይገኒ ለእግዚአብሔር ልዑል ፈቀደ ይግነይ ለጸላኢሁ። በዚህ ምክንያት ይላል ሰው እግዚአብሔርን ማመስገን ሲያቅተው የእግዚአብሔርን ጠላት ማመስገኑ አይቀርም ይላል። እግዚአብሔርን ካላመሰገነ ማን ተደስቷል ማለት ነው? ቀድሰው አመስግነው ቢሉት እኔን አመስግኑኝ ያለው የሰይጣን ወዳጅ ይሆናል ማለት ነው። ይህ ሰው ይህም በማድረጉ ምክንያት እንዲህ ነው የሚሆነው። ስለዚህ የክፉ ተግባር ውጤት ናት ይላል። ሶስተኛ ለዚህ ነው ኦርቶዶክሳዊ ንስሐ ያስፈለገን፣ ለዚህ የምታበቃን ስለሆነች ኃጢአት ከዚህ የምንወጣበት። ሌላኛው ብዙ ጊዜ ሰው ድህነትን ማለት ነው ድሃ ገንዘብ የሌለው ነው የሚመስለው ብዙ ሰው አይደለ? እገሌ ድሃ ነው ቤት የለውም። በእርግጥ አንዱ ትርጉም ሊሆን ይችላል። ድህነት በብዙ መንገድ ሊተረጎም ይችላል። በመንፈሳዊው ዓለም ግን የመጨረሻው ድሃ የሚባለው ሰው ኃጢአተኛ ሰው ነው። ኃጢአተኛ ሰው ነው። ታስታውሱ ከሆነ ጌታ በወንጌል የነቢዩ የኢሳይያስን ቃል ጠቅሶ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ እንዲህ ብሏል። ለድሆች ወንጌልን እሰብክ ዘንድ ልኮኛል። ለማን ንገሩኝ ሁላችሁም፣ ለማን? ወንጌል የሚሰበከው ለድሃ ብቻ ነው እንዴ? ለሀብታሞችም ነው አይደል? ነው አይደል? ጌታ ሐዋርያትን ሲያዝ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ ብሎ ለነዳያን ነው ያለ። ወስብኩ ወንጌለ ለኩሉ ፍጥረት። ስለዚህ ወንጌል የሚሰበከው ለድሃውም፣ ለሀብታሙም፣ ለአጭሩም፣ ለረጅሙም፣ ለቀጭኑም፣ ለወፍራሙም፣ ለሁሉ ነው። ለኩሉ ፍጥረት ነው የተባለው። ስለዚህ ድሃ ማለት ማን ነው የሚለውን ስንተረጉመው ለድሆች ወንጌልን እሰብክ ዘንድ ልኮኛል ማለት ኃጢአት ድሃ ላደረጋቸው ፍጥረታት ማለት ነው። እኛን ደግሞ አድርጎ እሱ ወደዚህ ዓለም የመጣው በኃጢአት ምክንያት ከመንፈሳዊ ጸጋ የተራቆትን ድሆች ሆነን ነበር። የመጣው ሀብታም ሊያደርገን ነው። በምን? በጸጋ እግዚአብሔር፣ በጥምቀት፣ በቁርባን፣ በንስሐ፣ በበጎ ምግባራት ባለ ሀብቶች ያደርገን ዘንድ። የመጨረሻው ድህነት መንፈሳዊ ጸጋን ማጣት ስለሆነ፣ ለምሳሌ በፍጥረታት ታሪክ ውስጥ የመጨረሻው ድሃ ዲያብሎስ ነው አይደል? የመጨረሻው ድሃ ለምን ቢባል የነበረውን ጸጋ በሙሉ ያጣ። እንዲሁም ዲያብሎስ የሚባለውን ስሙን አበው ሲተረጉሙ ሩቅና ውዱቅ ብለውታል። ከማዕረጉ የወደቀ፣ ከክብሩ የተራቆተ፣ ከጸጋው። ስለዚህ ባዶ ነው ሰይጣን፣ ምንም የለው። ስለዚህ የመጨረሻው ድሃ ማን ነው? ሰይጣን። ሰውም ኃጢአት ሰርቶ ድሃ ሆኖ ነበር እንደ ሰይጣን፣ ግን ንስሐ ገብቶ ወደ ቀደመ ባለጠግነቱ ተመልሷል የሰው ልጅ። አሁን በገዛ ፈቃዳችን ድሃ መሆን ካላማረን በስተቀር ድህነት በክርስቶስ ሞት ምክንያት ተወግዶ ኦርቶዶክሳዊ ንስሐ ለሁላችን ተሰጥቷል። ስለዚህ ኃጢአት ሰውን መንፈሳዊ ድሃ ታደርገዋለች። ለምሳሌ አሁን አንድ ሌባ ያለንን ዕቃ ሊሰርቀን ይችላል አይደል? ከሁለቱ ከተሰረቀውና ከሰረቀው ማን የተጎዳ ይመስላችኋል? የ100,000 ብር ሞባይል ቀምቶ ላልጎዳ ነው ነው የምትሉ አይደል? የትኛው እንደ እውነቱ እንደ መንፈሳዊ ትርጓሜ የትኛው የተጎዳ ይመስላችኋል? ሰራቂው አይደል? ለምንድን ነው ምንድን ነው ልዩነቱ? ይሄኛው የተሰረቀው ቁስ ነው አይደለ? ቁስ ነው። ስጋዊ ድሃ ነው የሚሆነው ይሄ ሰው ንብረቱን ቢቀማ ቢወሰድበት ስጋዊ ድሃ ነው። የሰረቀው ግን መንፈሳዊ ድሃ ነው የሆነው። ይሄ ሰውዬ ንብረቱን በማጣቱ እግዚአብሔርን አያጣውም፣ ንብረቱን ስላጣ። ያኛው ግን ስለሰረቀ የሰው ንብረት ማንን አጥቶታል? እግዚአብሔርን አጥቶታል። ስለዚህ በሁሉም መንገድ ይሄ ሰው ድሃ ነው፣ አይጠቀምበትም ማለት ነው። ሌላኛው አራተኛው ኃጢአት ማለት ወህኒ ቤት ማለት ነው። ወህኒ ቤት የሚኖር ሰው መብት የለውም፣ ክብር የለውም። ለምን ይሄ ይደረግብኛል ማለት አይችልም። በኃጢአት የሚኖርም ሰው ለምን እንዲህ አይነት መከራ ይመጣብኛል፣ ለምንድን ነው ግን ሰይጣን እንደዚህ የሚፈትነኝ ማለት አይችልም። ማረሚያ ቤት ያለ ሰው መብት የለውም። ለምን እንደዚህ አይነት ምግብ ትሰጡኛላችሁ ማለት ይችላል? ጨለማ ቤት ወስዶ ቢያስገቡት፣ ቢገርፉት፣ ምናምን ቢያደርጉት ምንም መብት የለውም። የሰራው ኃጢአት በኃጢአቱ የሚታሰር ወይ በወንጀል የሚታሰር ሰው አሁን ዛሬ ወንጀል ቢሰራም ባይሰራም ስለሚሆን ለምሳሌ እንዲመችን ወንጀል በትክክል ሰርቶ በደል የሰራ ሰው ያ ወንጀሉ መብት እንዳይኖረው አድርጎታል። በመንፈሳዊውም ዓለም የሰራነው ኃጢአት በዚህ ዓለም በሚደርስብን መከራ ላይ ስልጣን እንዳይኖረን አደረገ። ስልጣን ምንም መብት የለንም፣ ሞራል የለንም ቀና ብለን ለመናገር። ስለዚህ ወህኒ ቤት ነው። ይሄን ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 19 ላይ እርሱም ደግሞ ሂዶ ይላል በወህኒ ላሉ ነፍሳት ሰበከላቸው። በምን ላሉ? በወህኒ ማለት በኃጢአት ታስረው ለነበሩ ማለት ነው። በወህኒ ለነበሩ ሰበከላቸው። የመጨረሻው በሽታ ነው። ኃጢአት ደዌ ነፍስ ይባላል። ጌታም በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። ስለዚህ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ ጻድቃንን ሳይሆን ኃጥአንን ለምን ልጠራ ነው የመጣሁት? ለንስሐ እንዳለ ኃጢአት ደዌ ነው፣ ንስሐ ደግሞ መድኃኒት ናት። ኦርቶዶክሳዊ ንስሐ ያስፈለገን ይቺ ከእግዚአብሔር አንድነት የምትለየውን ኃጢአት እንድናስወግዳት ነው ማለት ነው። ሐሳቤን ወደ መጠቅለል ሲሄድ ሰው ግን በዚህ ኃጢአት የሚያዝበት ምክንያት አለው። ከኦርቶዶክሳዊ ንስሐ ተለይቶ በዚች ኃጢአት የሚያዝበት የመጀመሪያው ምክንያቱ ያው ምክንያቱ ባይጠቅምም ማለት ነው፣ ግን ብናውቀው እንድንጠነቀቅበት ነው በትምህርት ደረጃ የምናነሳው። የመጀመሪያው የተፈጥሮ ጸጋችንን በአግባቡ ካለመጠቀም ነው የሚመጣው ገቢረ ኃጢአት። ምክንያቱ ማለት ጸጋችን ምንድን ነው? እኛ ለምሳሌ ራስን ማወቅ የተለየም ፍጥረታት ነው። ለምሳሌ አራዊትና እንስሳት የሆነ ነገር ቢያደርጉ በተፈጥሮ ጸጋቸው አዋቂዎች አይደሉም። አዋቂዎች ክፉና በጎ አይለዩም። በዚህ ምክንያት እነሱ ለብዙ መከራ የተዳረጉ ናቸው፣ አራዊቱ፣ እንስሳቱ፣ ሌሎቹ ፍጥረታት። ሰው ግን አዋቂ ፍጥረት ነው። ይህን ጸጋ ባለማወቁ ምክንያት በኃጢአት ሊያዝ ይችላል። ቅዱስ ዮሐንስ ዘኢየሩሳሌም የተባለ ሊቅ በሃይማኖተ አበው ምዕራፍ 52 ላይ እንደዚህ ይላል። እግዚአብሔር የሰው ልጅ አዋቂና ባህሪውንም ሁሉ የሚችል አድርጎ ፈጠረው። ሁሉን የሚችል ባህሪ አድርጎ ፈጠረው ካለ በኋላ ከመ ይኩን እንስሳ በኢልባዌ ይላል፣ ባለማስተዋል እንደ እንስሳ እንዳይሆን ነፋ ውስተ ገጹ መንፈሰ ሕይወት። ከፈጠረው በኋላ እፍ ብሎ የሕይወትን መንፈስ አሳድሮበታል አይደል? እንደ እንስሳ እንዳይሆን ነው ይላል ሊቁ። እንዲያስብ አዋቂ፣ ይሄ ይጠቅመኛል፣ ይሄ ይጎዳኛል ብሎ እንዲያስብ ነው። ስለዚህ ያንን የተፈጥሮ ፈቃድ ጸጋ ማወቅ ይኖርበታል። ሁለተኛ ነፃ ፈቃዱ ነው። ነፃ ፈቃዱ በእውቀት የሚመራ ነው። ክፉና በጉን ሲመርጥ ከዚያ ደግሞ ኃላፊነት የሚወስድበት ነፃ ፈቃድ ነው ያለው። ነፃ ፈቃዱ ግን ለኃጢአት አይደለም፣ አይከለከልም እንጂ ነፃ ፈቃድ አለኝ ብሎ ወደ ኃጢአት እንዲያመራ አልነበረም። ለጽድቅ ብቻ ነው ነፃ ፈቃዱ። ስለዚህ ሰው ራሱ በሚያደርገው ነገር ከሁሉ በላይ ራሱ ተጠቃሚ መሆን ስላለበት ከሌሎቹ ፍጥረታት ስለሚለይ ነፃ ፈቃዱን በአግባቡ አለመጠቀሙ። ለምሳሌ ሁለት ነገሮችን ላሳያችሁ፣ ውሃና ፀሐይ። ውሃ ሌላውን ያጠራል፣ ለራሱ ግን ይጠቀማል? ይጠቀማል? ለራሱ የሚጠቀም ሌላውን ግን ያጠራል። ፀሐይም ጨለማውን ዓለም ትገፋለች፣ ለራሷ ግን በማብራቷ ምክንያት አትጠቀምም። ለምን? ግዕዛን የሌላት ፍጥረት ስለሆነች፣ ነፍስ የላቸውም።
ፀሐይ እኛ ግን ብናበራ ለራሳችን አብርተን ለሌላውና ብናጠራ ራሳችን ጠርተን ሌላውን ስለምናጠራ ነፃ ፈቃዳችን ራሳችን ከመጥቀም ጀምሮ ወደ ሌላው እንዲያድግ ማድረግ በጣም መሰረታዊ ነገር ነው ማለት ነው። እነዚህ በዋናነት ከዚህ ውጭ ያሉት ነገሮች ለምሳሌ ከነፃ ፈቃድ ጋር በተያያዘ እግዚአብሔር ሁልጊዜ ወደ በጎ ነገር ሊመራን እንደሚወድ ሕሊናችን ማሰብ ይኖርበታል። ግን ጨልጦ ገርኝቶ አስገድዶ ግን ወደ በጎ ነገር እግዚአብሔር አያመጣም። ለምን? እንደ እንስሳት እንደ አራዊት ቢሆን ኖሮ በበትር ይከለከላል። ፍጥረት ግን ሰው ግን አዋቂ ፍጥረት ስለሆነ እንደዛ ከተደረገ እንስሳ ሆኗል ማለት ነው። አእምሮውን ተጠቅሞ ወደ በጎ ነገር ማምራት አለበት። ለዚህ ነው በወንጌል ጌታ ማቴዎስ 23:37 ላይ ዶሮ ጫጩቶቿን በእቅፏ እንድትሰበስብ እሰበስባችሁ ዘንድ ምን ያህል ወደድኩ፣ እናንተ ግን እምቢ አላችሁ። ምን አላችሁ? እምቢ ስንለው ዝም ያለ ለምንድን ነው? አዋቂ ፍጥረት ስለሆን ነፃ ፈቃዳችን ተጠቅመን ወደ እሱ እንድንመለስ ነው ማለት ነው። ስለዚህ የተፈጥሮ ጸጋችን አለማወቃችን፣ ከዚያ ውጭ ግን በክፉ ሰዎች ምክንያት፣ በአጋንንት ምክንያት፣ በስጋዊ ፈቃድ ምክንያት ሰው ለገቢረ ኃጢአት ይዳረጋል። ከሁሉ በላይ ግን ጸጋውን ካወቀ ክፉ ሰውም አጋንንት ፈቃዱም ድል አይነሳውም። ምክንያቱም ጸጋው እጅግ በጣም ልዩ ስለሆነ ማለት ነው። ልዩ ስለሆነ እንዲህ ካል የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዲያ አንድ ሰው ትክክለኛ ኦርቶዶክሳዊ ቅድም ክብሯን ለምን ማዕረግ እንደምታበቃ አይተናል አይደል? ኦርቶዶክሳዊ ንስሐ ገባ የሚባለው ምን ምን ሲያደርግ ነው? መስፈርቱ ምንድን ነው? በታወቀ እሷን ጠቆሜ ትምህርቴን እጨርሳለሁ። የመጀመሪያው ለኃጢአት ምክንያት ሳንሰጥ ብንናዘዝ። ምክንያት ለምሳሌ አንዳንድ ሰው ንስሐ ሲገባ እንደዚህ ይላል፣ ሰይጣን አስቶኝ ነው የሚል ሰው አለ የለም? እንደውም በዚህ በዜና አበው ብሏል ይባላል አይደል? ሰይጣን በጾም ጊዜ ስርዓት እንትን ማህበሩ እንዳያየኝ ብሎ እንቁላል በጧፍ ሲጠብስ የነበረው መነኩሴ ሰይጣን ምንድን ነው ያለ? አበምኔቱ እንዴት በጾሙ ሲለው ሰይጣን አሳስቶኝ ሲል በፍጹም እኔ ራሱ ይህን ትምህርት ዛሬ ነው ያገኘሁት አይደል ያለ ሰይጣን። ስለዚህ ምክንያት መጀመሪያ ሰው ከስጋዊ ፈቃዱ ከተፈተነ በኋላ ነው ለሰይጣን ፈቃድ ተላልፎ የሚሰጠው። በስጋዊ ፈቃዱ በውስጡ ፍላጎት ያልተፈተነን ሰው ሰይጣን ድል አያደርገውም። በዚያ ላይ በውስጣችን የምናስበውን ክፉ ምኞት ሰይጣን አያውቅም ካልተናገርነውና ካልሰራነው በስተቀር። ያ ስለሆነ ምክንያት ሰይጣን አስቶኝ፣ ሰው አገብሮኝ፣ ሰው አስገድዶኝ ሳይል ዝም ብሎ በተዋረደ ሰውነት ክብሩን ሳይጠብቅ ማለት ነው። ለምሳሌ አሳምሮ ሳይናገር ኃጢአት ኃጢአት ነው ብናሳምረውም ባናሳምረውም ማለት። ስለዚህ ልበ ትሑተ ሰው ቢሆን ለምሳሌ ሰው ይሄን ይሄን ሰርቻለሁ በግልጽልጽ አድርገን ስንነግረው ይንቀናል አይደል? አይገርምም? እንደዚህ እንደዚህ አልገመትኩትም ነበር ብሎ የነበረው ክብር ይቀንሳል። የሚገርማቸው እግዚአብሔር ግን እንደዚህ አይደለም። ግልጽልጽ አድርገን ስንነግረው ልበ ትሑተ ወየዋህ ኢይሜንን እግዚአብሔር፣ የተዋረደውን ልብ እግዚአብሔር ምን አይልም። የእግዚአብሔር ባህሪ ደግሞ ከሰው የተለየ ነው። የሚገርመው አይንቅም፣ እንዲሁም ያከብረዋል። አዳም በዚያ ሁሉ መዋረድ ከተዋረደ በኋላ መጥቶ እርቃኑን ተሰቅሎ ነው እንኳን ሊንቀው ማለት ነው። ፈጽሞ ሊናቅ አይገባም። እና ለእግዚአብሔር ባላቸው ፍቅር ምክንያት በኃጢአታቸው ምክንያት አዝነው ስለ ፍቅር ራሳቸውን አዋርደው ንስሐ የሚገቡትን ሰዎች እግዚአብሔር አይንቃቸውም። ሰሎሞን ጠቢቡ ሰሎሞን በመኃልዩ እንደነገረም ማለት ነው ብዙ ውሃዎች ፍቅርን ሊያጠፏት አይችሉም ይልና እመ ወሀበ ብእሲ ኩሎ ንብረቶ ለፍቅር መንኖ ይሜንንዎ። አንድ ሰው ለፍቅር ያለውን ንብረት ሁሉ ሰውነቱን ሁለንተናውን ቢገብር መናቅን ሊንቁት አይገባም ይላል። ፍቅር የሚባለው ደግሞ ምንድን ነው? ሲበድሉ እግዚአብሔርን በንስሐ ምን ማለት ይቅር በለኝ ማለት ለእግዚአብሔር ያለንን ፍቅር ያሳያል። ራሱን አዋርዶ ወደ እግዚአብሔር የሚመለስ ሰው የፍቅር ሰው ነው። ምንም አይነት ዋጋ ቢከፍል ይሄ ሰው ማንም ሰው ሊንቀው አይገባም። ለምን? ለፍቅር የተከፈለ ዋጋ ስለሆነ እና ከዚህ አንጻር ኦርቶዶክሳዊ ንስሐ ምክንያት ሳይሰጡና ምንም ነገር ሳያስቀሩ በመናገር ማለት ነው። ለምሳሌ ቢቀር እያወቅ ይህን ብናገር አባ ሊንቁኝ ይችላሉ፣ ሊታዘቡኝ ይችላሉ፣ እኔን የሚያህል ሰው ብለን ብንተወው እንደዚያ ሰው ማለት ነው። አንድ ጎልማሳ ወደ አባቱ እየሄደ አባ ገመድ ሰርቄያለሁ ነው የሚላቸው። በሚቀጥለውም ገመድ፣ በሚቀጥለውም ገመድ እና ጨነቃቸው። የደበከኝ ነገር አለ? ገመድ ገመድ ነው የምትል።
አሉት። ፈርቼዎት ነው እንጂ ከገመዱ ጫፍ በሬ አለ አለ። ስለዚህ በሬውን አይናዘዝም፣ ገመዱ ነው የሚናዘዝ። እንደዚህ ሲሆን ይሄ እዚህ ሰው ንስሐ ኦርቶዶክሳዊ ሆነ ማለት ነው? አያገናኘውም። የደበቀው ነገር እንደ ድንበር ሆኖ እንደ ግድግዳ ከእግዚአብሔር ጋር ለይቶታል። ስለዚህ ለኃጢአት ምክንያት ሳይሰጡ እንዲሆኜ ነው እንዲሆኜ ነው፣ ሰይጣን አሳስቶኝ ሰው አገብሮኝ ነው እንደዚህ ነው ደብቆ አሳምሮ ሳይናገሩ በተዋረደ ልቡና ቢነግሩ ንስሐ ኦርቶዶክሳዊ ይሆናል። አንደኛው ይሄ ነው። ይሄንን ያስተማረን ይህን ትምህርት ያስተማረው ሊቁ ቅዱስ ዮሐንስ አፈወርቅ ነው፣ ተግሳጽ በሚባል መጽሐፉ። ሁለተኛው ከተናገርን በኋላ ደግሞ ቄሱ የሚሰጠውን ቀኖና ያለ ምክንያት ተቀብለን ብንፈጽመው፣ ለምሳሌ ስግደት ሲሰጠው ወገቤን አሞኛል አባ ወደ ብር ቀይሩልኝ የሚል ሰው አለ። እግዚአብሔር ባወቀ በካህኑ አድሮ የምንጠቀምበትና የምንፈወስበት ቀኖና እየሰጠ ያለ ማን ነው? እግዚአብሔር ስለሆነ የአቅማችንን መሞከር የአቅማችን ስግደት ሲሰጡት ወገቤን አሞኝ፣ ጾሙ ሲባሉ ደግሞ ምኔን ያመኛል ትሉት እናንተ ናችሁ መሰለኝ፣ ሁላችሁ በአንድ ቃል ተናገራችሁት። ስገዱ ሲሉን ወገባችን፣ ጾሙ ሲሉን ልባችንና ጨጓራችን ሳይሉ ማለት ነው ሳይሉ። ሶስተኛ በራሳችን በመፍረድና ራሳችንን በመንቀፍ ለምሳሌ ታስታውሱት ከሆነ ራስን መንቀፍ የኦርቶዶክሳዊ ንስሐ መገለጫ ነው። ያ ከአባቱ ተለይቶ የሄደው ልጅ ሉቃስ 15 ላይ ያለው ሲመጣ ምንድን ነበር? ለራሱ ራሱ እንዴት አድርጎ ነው የወቀሰ? እንግዲህ ወደ አባቴ እመለሳለሁ አለና እንዲህ አለ፣ አባቴን ግን ሂጄ እንደዚህ ነው የምለው አለ። በቃ ተመልሼልሃለሁ ተቀበለኝ። አይደለም በሰማይና በምድር በፊትህ ምን ብያለሁ? በድያለሁ። ከዚያ ምን ከእንግዲህ ወዲያ ልጁ ልባል አይገባኝም፣ ከባሪያዎቼ በራሱ ፈረደ። በቃ ስለዚህ ኦርቶዶክሳዊ ንስሐ ይሄ ነው፣ ውሳጣዊ ትሕትናን ገንዘብ የሚያደርግበት ማለት። አራተኛው ጸሎት መጸለይ፣ ኃጢአቱን እግዚአብሔር ይቅር እንዲለው ቀኖናውን እየፈጸመ ከዚያ ደግሞ በተቻለው አቅም እያለቀሰ ነቢዩ ዳዊት እንዳለ ወአሐጽብ ኩሎ ሌሊተ አራትየ ወበአንበየ አራስኩ ምስካቤ፣ ሌሊቱን በሙሉ አልጋዬ ውስጥ ሆኜ ሳለቅስ አድራለሁ። ወተሐውከት እማታይ ዓይኔ እስከ መደብዘዝ ደርሶ ነበረ በልቅሶዬ ብዛት ይላል። በተለይ ኦርዮንን አስገድሎ የኦርዮንን ሚስት ከቀማ በኋላ ነቢዩ ናታን መጥቶ ሲነግረው መላ በቃ ሌሊቱን ሲያለቅስ እንደሚያድር ራሱ በመዝሙሩ ነግሮናል። እንዲሁም አበው እንደሚነግሩን ከዚያ በኋላ ጉድጓድ ቆፍሮ ጉድጓድ ውስጥ ገብቷል ዳዊት እና ይቅር ካላልከኝ አልወጣም ብሎ ንስሐ ውስጥ እያለ እግዚአብሔር ይቅር እስከሚለው ድረስ በጽኑ ልቅሶና ንስሐ ውስጥ እያለ ሰውነቱ ላይ ሳር በቀለበት እና ተቀምጦ ሲያለቅስ ክንድ ያህል ቆሞ ሲያለቅስ ደግሞ ስንዝር ያህል መሬቱ ጭቃ ይሆን ነበር በእንባው ምክንያት ይሉና በኋላ እግዚአብሔር ታርቆት ሲወጣ በቅሎበት ይሄ ሳሩ በቅሎበት እንዴት ብሎ ይውጣ? ጋሻ ጃግሬዎቹ መጥተው እንትኑን ሳሩን በመቀስ ቆርጠው ነው ያወጡት ዳዊትን ከጉድጓዱ ውስጥ። ስለዚህ የኦርቶዶክሳዊ ንስሐ መገለጫ አንዱ ይሄ ነው ማለት ነው። አምስተኛ ከንስሐ ጋር ርኅራኄ ቸርነት ማድረግ፣ ምጽዋት መመጽወት ማለት ለድሃ ማዘን። ቸርነት በሶስት መንገድ ይገለጣል። ስጋዊ፣ መንፈሳዊና ነፍሳዊ ይባላል። ርኅራኄ ቸርነት ማለት ነው። ከቃሉ ጋር ናችሁ። ምን ምን ይባላል? ስጋዊ፣ መንፈሳዊና ነፍስ። ስጋዊ ማለት ቆርሶ ማጉረስ፣ ቀዶ ማልበስ ነው፣ ችግረኞችን መርዳት በንስሐ ወቅት። መንፈሳዊ ቸርነት የሚባለው ደግሞ ክፉ አስተሳሰብና ክፉ ምግባር ያለው ሰው የምናውቀው ካለ ሄደን ተንበርክከንም አልቅሰንም ጥቅስ ጠቅሰንም የአበው ታሪክም ተርከን ቢሆን ከክፉ ምግባሩ በዚያ ወቅት እንዲወጣ ማድረግ መርዳት፣ መንፈሳዊ ቸርነት የሚባለው ይሄ ነው። ክፉ ሃይማኖት የያዘውን ሰው ደግሞ ብንችልኛ ባይሆን ወደ መምህራን አቅርበን ወደ ሃይማኖት እንዲለወጥ፣ ምክንያቱም ሰውን ከክፉ ምግባርና ሃይማኖት እንዲወጣ ማድረግ ፍቅር ነው። ፍቅር ደግሞ የኃጢአት ብዛት ይሸፍናል ብሏል አይደል ሐዋርያው? ይሄ ነው። ከዚያ የመጨረሻው ምሕረት ነፍሳዊ ነው። ይሄ መጠወተ ርዕስ ነው። ለሌላው መከራ ለሌላው ችግር ተላልፎ መሰጠት። ይህንን በጣም ብዙ አባቶቻችን ያደረጉት ነው። ይሄም በምጽዋት ወበሃይማኖት ይሰራይ ኃጢአት፣ በምጽዋትና በሃይማኖት ኃጢአት ይሰራይ። ማይ ያጠፍኦ ለነበልባለ እሳት ወምጽዋት ይሰሪ ፍድፋዴ ኃጢአት። እሳትን ውሃ ያጠፋዋል ይላል አንድ ሊቅ። እሳትን ምን ያጠፋዋል? ኃጢአትን ደግሞ ምጽዋት ያጠፋዋል። ለሰው ቸርነት ማድረግ ማለት ነው። ይሄን ማድረግ ከዚያ ደግሞ በማንም በማን አለመቆጣት፣ በዚያ ወቅት ብቻ ሳይሆን በማንኛውም ዘመን በማንም አለመፍረድ፣ ማንንም ማን አለመቆጣት፣ የበደሉንን ይቅር ማለት። እንዲያ ከሆነ እግዚአብሔር ይቅር። ሶበ እንዘ ሰብእ አንተ ይላል አንድ፣ ሶበ እንዘ ሰብእ አንተ ትትቀየም ሰብአ ዘከማከ እፎኑ ተሣሃለኒ ትብሎ ለእግዚአብሔር። ሰው ስትሆን ሰውን ከተቀየምክ እግዚአብሔርን ይቅር በለኝ እንዴት ትለዋለህ? አንተም ሰው ነህ፣ እሱም ሰው ነህ። ሰው ሰባተኛው ካህናትን የቤተ ክርስቲያን አገልጋዮች መጎብኘት በንስሐ ወቅት የኦርቶዶክሳዊ ንስሐ መገለጫ አባቶችን መጎብኘት፣ መጠየቅ፣ ሄዶ እንደምን አላችሁ ብሎ። ደገኛ ካህናት በጎዳና ሲያልፉ አንዲት ሴት በአጋንንት ተይዛ ስትሰቃይ ያዩዋታል እና ጸሎተ ማርያም ደግሞ ከዛ አጋንንት አላቀቋት ያችን ሴት። ከዛ ከዳነች በኋላ እንደዚህ አለች፣ እነዚህ ካህናት ጸልዩልን ሳይሏቸው ጸልየው ከአጋንንት የሚያረቁ አትርሱን ያሉትን ዝም ብለው ማለት አትርሱን እንላቸዋለን አለ ብዙ ጊዜ አባቶቻችንን ለሚያውቁትም ለማያውቁትም ለኩሎሙ ሕዝበ ክርስቲያን እያሉ እየጸለዩ ብዙውን ሰው ይረዱታል። እና ሳንላቸው እንደዚህ የሚረዱ ከሆነ ብንጎበኛቸው ከነሱ ባንለይ ጸሎት አድርጉልን ብንላቸው ለነሱ ብንታዘዝ እንደምን ያደርጉልን ብላ መላ ዘመኗን ካህናትን ስታገለግል ኖራለች ይላል። እዛ እንትን ተግሳጹ ላይ አባቶቻችን በትርጓሜ ያስቀምጠውታል። ስለዚህ ካህናትን መጎብኘት፣ ከዛ የመጨረሻው ግፉአንን መርዳት፣ የተገፋ ሰው ይኖራል፣ ማጽናናት። እነዚህ ሊቁ ዮሐንስ አፈወርቅ ንስሐን ትክክለኛ ከሚያደርጉ ምክንያቶች ውስጥ ዋና ዋናዎቹ ብሎ የጠቀሳቸው ናቸው ማለት ነው። የእግዚአብሔር ቤተሰቦች፣ ሊቁ ይሄን ሐሳብ ሲያጠቃልል የኔም ሐሳብ መቋጫ እንዲሆነኝ እንደዚህ ይላል። ክርስቶስን ይላል በኋላ እንድናገኘው በዘላለማዊ መንግስቱ በብሩህ ገጽ እንዲቀበለን፣ በብሩህ ገጽ እንዲቀበለን በኋላ ክርስቶስን እንድናገኘው ይላል። አሁን እንኳን ንስሐ ሲኦል እንኳን መግባት ካለብን እንግባ ይላል። መቼ እንድናገኘው? ስንሄድ በብሩህ ገጽ እንዲቀበለን ለቁመተ የማን እንዲያበቃን ክርስቶስን። አሁን አለ እንኳን ንስሐ ሲኦልን መግባት ካለብን እንግባ። ምክንያቱም ክርስቶስን ማግኘት በዚያኛው ዓለም በብሩህ ገጽ ክርስቶስ የሚቀበለው ሰው መሆን ማለት የመጨረሻው የታደለ ፍጥረት ነው። ያንን ዓለም ቅዱሳት መጻሕፍት ዓይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀው ብለው የገለጡት ዓለም ነው። በነገራችን ላይ በዓይናችን ያላየነው በጆሮ የሰማነው ዓለም አለ። በጆሮአችን ያልሰማነው በሕሊናችን ግን የምንገምተው ዓለም አለ። ያላየናቸው ዓለማት አሉ አይደል? ግን እንስላለን በሕሊናችን በጣም የሚያምሩ ከተሞች በዓለም እና እንስለዋለን ምን ምን ሊኖር እንደሚችል ማለት ነው። በዚያ ከክርስቶስ ጋር የምንኖርበት ዘላለማዊ ሕይወት ግን በኦርቶዶክሳዊ ንስሐ የሚገኘው በሀሳብ ራሱ ሊደርሱበት አይቻልም። የዓለም የሚገርማችሁ መንግሥተ ሰማያት እንደዚህ ያለች ናት ብሎ ለመግለጽ የኛ ሕሊና ደግሞ ያለ ምሳሌ ስለማይረዳ ሊቁ እንዲሁ በምሳሌ የግድ ተናገር ካላችሁኝ አንድ ምሳሌ ልንገራችሁ ይላል። በዓለም የነገሰ ንጉሥ፣ ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛ ንጉሥ፣ ሰውነቱ ጤነኛ የማያመው፣ ሰራዊቱ በአንድ ልብ የሚገዙለት፣ ሲመጡ ንጉሥ ሆይ 1000 ዓመት ንገስ የሚሉት ከልባቸው የሆነ ማለት። አሁን በእኛ ዓለም ውስጥ ንጉሱን ስለሚፈሩት ብቻ ነው አይደል የሚያከብሩት። በዚህ ዓለም ስንኖር እንደዚህ ብለን እውነቱን ብንናገር ያስረናል፣ ይገለናል ብለው ነው ረጅም ዘመን ኑር የሚሉት። እሱን ግን ከልባቸው ነው ቤተሰቦቹ የሚወዱት። እና ደግሞ የሀገሪቱ ኢኮኖሚ፣ እሱ የሚመራው መንግስት ኢኮኖሚ እንደ ሰማይ ከዋክብት እንደ ምድር አሸዋ ወርቁ የበዛለት፣ ሁሉም ማድረግ የሚቻለውና ወአልቦ ዘይትቃረኖ መኑሂ፣ ማንም ማን ጠላት የሌለበት። ለምሳሌ በዓለማችን ሀያላን የሚባሉ ሀገራት አሉ አይደል? ግን አንዱ ለአንዱ ጠላት ነው። ያ ንጉሥ ግን ጠላት የለበትም፣ ሰራዊቱ ይገዙለታል፣ የገንዘብ ችግር የለበትም፣ ሰውነቱ ጤነኛ ነው፣ ሁሉ ነገር የተስተካከለለት። እንደዚህ ያለ ንጉሥ በዓለም ታውቃላችሁ ሆይ ይላል ሊቁ። አናውቅም። አይታችሁ ታውቃላችሁ? የለም። እንደዚህ በምሳሌ ግለጠው ካላችሁኝ ኦርቶዶክሳዊ ንስሐን ገንዘብ አድርጎ በመንግሥተ ሰማያት የሚኖረው ሰው እንደዚህ ያለ ሰው ነው ብሎ በምሳሌ ያስረዳል። አምላካችን በፍጹም ቸርነቱ በኦርቶዶክሳዊ ንስሐ ለዚያ ዓለምና ሕይወት ያብቃን። እግዚአብሔር ይስጥልኝ።
ቅዱስ